እንግዲህ graphics design ን ለመማር ስታስቡ እነዚህን ሶስት ነገሮችን መጀመሪያ ላይ ታያቸውን recommend አደርጋችኋለሁ። እነዚህ ነገሮች ምንድን ናቸው ካላችሁ በመጀመሪያ ላይ resource ኦችን መሰብሰብ ይኖርባችኋል። የተለያዩ resource ኦች ይኖራሉ የሚያስፈልጓችሁ ማለት ነው። እነዚህን resource ኦች ትሰበስባላችሁ። የተለያዩ preset ኦች እንዴት ማስገባት እንደምትችሉና እንዴት መጠቀም እንደምትችሉ እንዲሁም ደግሞ basic የሚባሉትን የ Adobe Photoshop እንዲሁም ደግሞ የሶፍትዌሮቻችሁን interface ኦች መረዳት ይኖርባችኋል። ከእነዚህም ባማከለ መልኩ መጀመሪያ ላይ እንዴት resource ኦችን እንሰበስባለን፣ የተለያዩ preset ኦችን እንዴት እናስገባለን፣ እንዲሁም ደግሞ የ Adobe Photoshop interface ምን ይመስላል የሚለውን አሁን እዚህ ጋር አንድ በአንድ በደንብ እንመለከታለን። ይህንን ቪዲዮ ቀጥታ ከተመለከታችሁት ጥሩ ነገር ታገኙበታላችሁ። ለየት ያለ ኮርስ ነው የሚሆነው። መጀመሪያ ላይ resource መሰብሰብ የምንለው ምንድን ነው? ወይም ደግሞ resource እንዴት ነው የምንሰበስበው ካልን ራሱን ሶፍትዌሩን አንድ ጋር ልናካትተው እንችላለን። ምክንያቱም የምንሰራበት ሶፍትዌር ከሌለ ምንም አይነት ነገር ሊኖር ስለማይችል graphics design ለመስራት የሚያገለግሉ በዓለማችን ላይ የሚታወቁ ሶስት ሶፍትዌሮች ይኖራሉ ማለት ነው። እነዚህም ሶፍትዌሮችን ማውረድና ወደ ኮምፒውተራችን መጫን ያስፈልጋል። እነዚህ ሶፍትዌሮች ምንድን ናቸው? Photoshop፣ Illustrator እና InDesign ይባላሉ። ሶስቱም የ Adobe product ኦች ናቸው። እነዚህን ሶፍትዌሮች ለማውረድ በየትኛውም በኩል ቢሆን ክፍያ መክፈል አይጠበቅባችሁም። በቀላሉ ከኦንላይን በቀጥታ download ማድረግ ትችላላችሁ። Download ለማድረግ ደግሞ Get Into PC የሚባል website ይኖራል። አዲስ የሚለቀቁ version ኦችን እዚህ ላይ እየጫኑ ስላልሆነ Get Into PC የሚባለው website ላይ ከፊቱ ላይ I Get Into PC ብላችሁ በማስገባት ልክ በምስሉ ላይ እንደምትመለከቱት ማለት ነው update የተደረጉት እስከ 2005 ድረስ ያሉትን ሶፍትዌሮች በቀላሉ በነፃ ማግኘት ትችላላችሁ። ሶፍትዌሮቹን ለማውረድ ምንም አይነት instruction አያስፈልጋችሁም። በቀጥታ እዛው ላይ ቪዲዮ ስላለ ቀጥታ አይታችሁ download ማድረግ እንዲሁም ደግሞ install ማድረግም ትችላላችሁ ማለት ነው። ከዛ በኋላ ደግሞ ለ editing ኦቻችሁ እንዲሁም ደግሞ መጀመሪያ ራሱ tutorial ኡን ስትጀምሩ practice የምታደርጉበት የተለያዩ ፎቶዎችን ያስፈልጓችኋል። የምትለማመዱበት ብቻ ሳይሆን ወደፊትም ስራ ለመስራት ስትፈልጉ የሚያስፈልጓችሁ የተለያዩ ፋይሎች ይኖራሉ። ስለ እነዚህ ሙሉ ፋይሎች የሚያስፈልጓችሁ ወይም ደግሞ ስለ graphics design መሰረታዊ የሚባሉ ነገሮችን የለቀኩበት ቪዲዮ ስላለ ሁለቱም ቪዲዮዎች ከስር description box ላይ እና የመጀመሪያው comment ላይ pin አደርገዋለሁ። እናንተ በቀጥታ ገብታችሁ ብትመለከቱት ቪዲዮውን በደንብ ግልጽ ይሆንላችኋል ማለት ነው። እነዚህ ፋይሎች ምንድናቸው? የፎቶ ፋይሎች ይኖራሉ፣ normal ፎቶዎች ማለት ነው። PNG የምንለው ደግሞ transparent background ወይም ደግሞ ምንም አይነት background የሌለው የትኛውን ቦታ ላይ ደግሞ customize አድርገን የምንጠቀመው ሊሆን ይችላል። PSD የምንለው ደግሞ የ Photoshop document ነው። ለምሳሌ Microsoft Word ን ስንጠቀም የ Microsoft Word document ይኖራል ማለት ነው። Excel ስንጠቀም ደግሞ የ Excel document ይኖራል። ልክ እንደዛው ደግሞ Photoshop ም የራሱ document አለው። ይህ document ምንድነው ጥቅሙ? እኔ edit ያደረግኩትን ፋይል ለእናንተ ድጋሚ ብልክላችሁ እናንተም ደግሞ customize አድርጋችሁ መጠቀም ትችላላችሁ። Edit ያደረግኩትን ግን ፎቶውን ብቻ ለእናንተ ብልክላችሁ ያንን ፎቶ በቃ ልክ እንደዛው እንደነበረ የሚሆን እዛው ላይ መጨመር ነው የምትችሉት እንጂ ምንም ነገር ማስተካከል አትችሉም። ስለዚህ Photoshop document ላይ customize አድርጎ ለመጠቀም አመቺ ስለሆነ በ Photoshop document ም ፋይሎች ይላላካሉ። ስለዚህ እነዚህን ፋይሎች እንዴት ነው download የምናደርገው? ከነጻ website ማለት ነው። መጀመሪያ ጥራት ያላቸው ፎቶዎችን ለማውረድ ከፈለጋችሁ Pexels፣ Pixabay፣ Unsplash የሚባሉትን website ኦች መጎብኘት ትችላላችሁ። እነዚህ website ኦች ላይ የተለያዩ ጥራት ያላቸው ፎቶዎችን እንዲሁም ደግሞ video editor ከሆናችሁ ደግሞ ቪዲዮዎችንም አንድ ጋር ማግኘት ትችላላችሁ። በ Pixabay ደግሞ የተለያዩ ሙዚቃዎችንም ሁላ ጨምራችሁ ማግኘት ትችላላችሁ። በ PNG format ደግሞ ስንመጣ ወይም ደግሞ ምንም አይነት background የሌለው image ከፈለግን ይህንን ለመጠቀም PNG Egg እና PNG Wing የሚባሉ website ኦች ይኖራሉ። ሁሉንም website ኦች link ኣቸውን description ላይ ማስቀምጠው ይሆናል። በቀጥታ click እያደረጋችሁ መግባት ትችላላችሁ፣ ቪዲዮ እንደጨረሳችሁ ማለት ነው። የተለያዩ PSD document ኦችን፣ የተለያዩ brush preset ኦችን፣ ሌሎችም ደግሞ የተለያዩ mockup ኦችን መጠቀም ከፈለጋችሁ እዚህ ጋር የማወራው ነገር confused ሊያደርጋችሁ ይችላል። ችግር የለውም፣ detail እየገባን ስለምንመለከተው አሁን ምንም ሊያወዛግባችሁ የሚችል ነገር የለም። በቀጥታ እነዚህ ነገሮችን መረዳት ብቻ በቂ ነው ማለት ነው። ስለዚህ የተለያዩ PSD document ኦችን ለማውረድ፣ mockup ኦችን ለማውረድ ከፈለጋችሁ እንደ Freepik፣ Vecteezy የሚባሉ website ኦች ይኖራሉ። እነዚህን መጎብኘት ትችላላችሁ። ሌሎችም link ኦች ይኖራሉ። በሌላ ጊዜ ለ graphic design አስፈላጊ website ኦች ብዬ አንድ ጋር ሰርቼ ሁሉንም detail አንድ ባንድ እየገባን እንመለከታቸዋለን። ገብታችሁ ልትጠቀሙባቸው የምትችሏቸው tool ኦች ናቸው ማለት ነው። አሁን እዚህ ጋር እንግዲህ ሁላችንም የምንፈልገው የተለያዩ image ኦች ይኖራሉ። ሁላችንም እንደምንሰራው ስራ ሊለያይ ይችላል የምንፈልገው image እና የምንፈልጋቸው document ኦች፣ material ኦች ማለት ነው። ስለዚህ ግን ሁላችንም እንደ አንድ ያስማሙናል የምንላቸውን የተለያዩ Photoshop document ኦች ሊሆን ይችላሉ። እንዲሁም ደግሞ ፎቶዎችን ሁላችንም እንደ አንድ ሊያስማሙን ይችላሉ የምላቸውን የተለያዩ ፎቶዎችን፣ PNG ዎችን እና የተለያዩ preset ኦችን በአጠቃላይ ቴሌግራም ቻናሌ ላይ እየከፋፈልኩኝ ያስቀምጥላችኋለሁ ለማውረድ እንዲመቻችሁ። ቴሌግራም ስለሆነ በጣም ያዘጋችኋል አውቃለሁ። ስለዚህ ፋይሉን ቀነስ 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 እያደረኩ ወደታች በደንብ አስቀምጥላችኋለሁ። እናንተ በቀጥታ ወደ ኮምፒውተራችሁ download ማድረግ ትችላላችሁ። እነዚህን resource ኦች ካሰባሰባችሁ በኋላ ሶፍትዌሩን install ታደርጋላችሁ። እነዚህን ፎቶዎች ደግሞ ምን ታደርጋላችሁ? Organize አድርጋችሁ ነው የምታስቀምጡት።
ፎቶን ከቪዲዮ ጋር፣ PSD ውን ከምናምን ጋር እያደረጋችሁ የምታስቀምጡት ከሆነ edit የማድረግ ፍላጎታችሁን ጨርሶ ነው የሚገለው። ስለዚህ ምን ታደርጋላችሁ መሰላችሁ? ፎቶችን በፎቶ በኩል፣ background ሲኖር background በ background በኩል፣ PNG ዎችን በ PNG በኩል ልክ እንደዚህ እያደረጋችሁ ማስቀመጥ ይኖርባችኋል። እኔ እንዴት እንዳስቀመጥኩት እንግዲህ እዚህ ጋር አሳያችኋለሁ ማለት ነው። ልክ እንደኔ አድርጋችሁ organize አድርጋችሁ ማስቀመጥ የመጀመሪያው ስራችሁ ናል። መጀመሪያ የምንጀምረው ከ Photoshop ስለሆነ Photoshop ምን ይመስላል የሚለውን እንመለከታለን ማለት ነው። Photoshop ምን ይመስላል የሚለውን ከመመልከታችን በፊት ግን Photoshop ራሱ ላይ ሁሉንም ነገሮች የምንሰራበት tool አይደለም። Photoshop ላይ በጣም advanced የሆኑ ነገሮችን መስራት እንችላለን። ግን እንደ ተጨማሪ ደግሞ የተለያዩ preset ኦች እንጠቀማለን። እነዚህም preset ኦች ማስገባትና እነዚህም preset ኦች እንዴት customize አድርገን መጠቀም እንደምንችል መጀመሪያ ልናውቅ ይገባል። እነዚህ preset ኦች ምንድናቸው? LUT ኦች ሊኖሩ ይችላሉ። የ camera raw filter ፋይሎች ይኖራሉ። የተለያዩ brush preset ኦች ሊኖሩ ይችላሉ። እንዲሁም ደግሞ ሌሎችም የ action ፋይሎች ሊኖሩ ይችላሉ። እነዚህም በሙሉ እንዳለ ሌሎችም በጣም ብዙ የሆኑ የተለያዩ preset ኦች ይኖራሉ። እነዚህም preset ኦች በሙሉ እንዳለ customize እያደረጋችሁ ስትጠቀሙ ነው more editing ኣችሁም የተሻሻለ የሚሆነው። ስለዚህ preset ኦች በሙሉ እንዳለ እንዴት customize አድርገን እንደምንጠቀም፣ መጀመሪያስ እንዴት ነው ወደ Photoshop ኣችን የምናስገባው የሚለውን በአብዛኛው እዚህ ሀገራችን ላይ ሲሰራ ላየውም፣ ግን መጀመሪያ መቅደም ያለበት እነዚህ ነገሮች ናቸው። ስለዚህ እነዚህ ነገሮች በሙሉ እንዳለ እንዴት እንደምናስገባ አሁን እንመለከታለን ማለት ነው። Photoshop interface ን ከተመለከትን በኋላ detail እየዘረዘርኩኝ አስቀምጠዋለሁ። ገብታችሁ join ብላችሁ download ማድረግም ትችላላችሁ ማለት ነው። መጨረሻው ነገር የሚሆነው Photoshop interface ምን ይመስላል የሚለውን ነው የምንመለከተው። ስለዚህ Photoshop interface ምን ይመስላል የሚለውን ቀለል ባለ መልኩ ለጀማሪዎች በሚሆን መልኩ እንመለከታለን ማለት ነው። እንግዲህ እነዚህ tutorial ኦች በ part በ part የሚከፋፈሉ ይሆናሉ። ስለዚህ እነዚህን part ኦች ሙሉ ለሙሉ በመከታተል የ graphic design ችሎታችሁን በእጥፉ ማሻሻል ትችላላችሁ። ጀማሪም ከሆናችሁ ችግር የለውም፣ እንደ አዲስ መጀመር እንችላለን ማለት ነው። ይህንን tool ከመክፈታችን በፊት ቅድም ላይ የነገርኳችሁን እነዚህን preset ኦች መጀመሪያ ላይ extract አድርገን እንዴት እንደምናስገባ እንመለከታለን። እንዲሁም ደግሞ basic የሚባለውን interface ኡ ምን እንደሚመስል በደንብ እንመለከታለን ማለት ነው። ፋይሉን በሙሉ እንዳለ ቴሌግራም ቻናሌ ላይ ታገኙታላችሁ። Link ኡን description ላይ አስቀምጠዋለሁ። እንዴት extract እንደምታደርጉትና እንዴት እንደምታስገቡት እንመልከት። ወደ አስቀምጣችሁበት ያው ቴሌግራም ላይ ነው የሚሆነው። ስለዚህ እነዚህን ፋይሎች ያስቀመጥኩላችሁ አጠቃላይ ወደ 176 ሜጋባይት አካባቢ ናቸው። እነዚህን preset ኦች ምን ታደርጋላችሁ? Preset ኦች እና የተለያዩ የፎቶ ፋይሎች ናቸው። ከ zip ወደ folder extract ታደርጋላችሁ ማለት ነው። ስለዚህ በሙሉ እንዳለ አጠቃላይ select እናደርገውና ምን እናደርገዋለን ማለት ነው? Extract file የምትለው እናካለን ማለት ነው። እዚህ ጋር እንግዲህ new folder እንመርጣለን ማለት ነው። እናንተ የምትፈልጉትበትን folder መምረጥ ትችላላችሁ። እዚህ ጋር አዲስ folder create እንዲያደርግ ስለፈለግኩኝ እዚህ ጋር new folder ብዬ ነክቼለታለሁ። ከዛን okay ብዬ ልክ እንደዚህ ሳደርገው እዚህኛው folder ላይ ሁሉንም extract አድርጎ ያስቀምጣቸዋል። እሺ፣ ትንሽ process ያደርጋል። በመጨረሻ ልክ እንደዚህ ይሆንልናል ማለት ነው። በመቀጠል folder ኡ ላይ ስንገባ እነዚህን የቅድሙን ዚፕ ፋይሎች ወደ folder ቀይረናል ማለት ነው። እዚህ ጋር የምትመለከቷቸው የተለያዩ brush preset ኦች ይኖራሉ። እንዲሁም ደግሞ PNG character ኦች፣ የ camera raw filter ፋይሎች፣ overlay ኦች፣ እንዲሁም ፎቶ background ኦች፣ ሌሎችም ይኖራሉ ማለት ነው። እነዚህን እንዴት እንደምንጠቀም አንድ በአንድ በተለያዩ part ኦች ውስጥ በደንብ እንመለከታለን። ዛሬ ግን interface ኡ እና preset ኦቹ እንዴት እንደምናስገባ እንመልከት። በመጀመሪያ Photoshop እንከፍታለን። እኔ የምጠቀመው Photoshop CC version ነው። CS6 የሚባለውን የድሮ version ብትጠቀሙም ችግር የለውም። ፎቶዎችን edit እስካስደረጋችሁ ድረስ CS6 version ኦችንም ብትጠቀሙ ምንም አይነት ችግር አይኖረውም ማለት ነው። Photoshop መጀመሪያ ላይ እንግዲህ እንደምትመለከቱት ይህንን ይመስላል። እኔ ጋር recent file የሚመጣው ከዚህ በፊት ይህንን ሶፍትዌር ተጠቅሜ የተለያዩ ዲዛይኖችን ስለሰራው ነው። እናንተ ጋር ግን ለመጀመሪያ ጊዜ ከሆነ የምትከፍቱት ምንም አይነት recent file አይኖርም። አዲስ ፋይል ብቻ ነው የሚኖረው ማለት ነው። ስለዚህ እዚህ ጋር እንግዲህ እንደምትመለከቱት create new እና open የሚል ነገሮች ይኖራሉ። እነዚህ ምንድን ናቸው? Create new የሚባለው አዲስ የሆነ document ን create ማድረግ ስትፈልጉ የተለያዩ document ኦች፣ የተለያዩ preset ኦች ይኖራሉ። እነዚህን preset ኦች በመጠቀም የተለያዩ document ኦችን መክፈት ስትፈልጉ create new document ብላችሁ ትገባላችሁ ማለት ነው። Open ማለት ደግሞ ከ browser ኣችሁ ሊሆን ይችላል፣ እንዲሁም ደግሞ ሌሎች የ Photoshop document ኦች ሊሆኑ ይችላሉ። ብቻ open ብላችሁ በማስገባት በቀጥታ ከፋይላችሁ ወደ Photoshop ኡ በቀጥታ እንዲገባ ስትፈልጉ open ብላችሁ ማስገባት ትችላላችሁ። እነሱን እንመለከታለን። አሁን create new document ወይም ደግሞ አዲስ document እንዴት ነው create የምናደርገው የሚለውን ላሳያችሁ። አዲስ document create ለማድረግ create new የሚለውን አንድ ጊዜ click ታደርጋላችሁ። Then እዚህ ጋር እንግዲህ እንደምትመለከቱት new document የሚል ይመጣላችኋል ማለት ነው። በዚህ document ስር ላይ ነው እንግዲህ የተለያዩ preset ኦችን መምረጥ ትችላላችሁ። By default የነበሩ የተለያዩ size ኦች ይኖራሉ ማለት ነው። እዚህ ጋር እንግዲህ recent ከዚህ በፊት የተጠቀምኳቸው ናቸው። Saved፣ እዚህ ጋር ደግሞ save ማድረግ የምትፈልጉት preset ኦች ካሉ save ማድረግ ትችላላችሁ። እዚህ ጋር እንግዲህ በፎቶ፣ በ print፣ በ art and illustration፣ በ web፣ በሞባይል፣ በፊልም ቪዲዮ እያለ የሚቀጥሉ የተለያዩ preset size ኦች ይኖራሉ ማለት ነው። እናንተ ደግሞ ራሳችሁ ከፈለጋችሁ ፋይሎቹን customize ማድረግ ትችላላችሁ። Customize ማድረግ ከፈለጋችሁ በስተቀኝ በኩል ትሄዱና እዚህ ጋር እንግዲህ እንደምትመለከቱት ማለት ነው፣ እዚህ ጋር መጀመሪያ ላይ የፋይላችሁን ስም ትሰጣላችሁ ማለት ነው። የምትፈልጉትን ስም ልትሰጡ ትችላላችሁ። ዝም ብዬ እኔ part one ልበለው። እዚህ ጋር እንግዲህ part one ብያለሁ። እዚች ጋር እንግዲህ ይችኛዋን click ባድረግ save preset ያደርገዋል ማለት ነው። ከዚህ በመቀጠል ይህንን preset በቀላሉ ስገባ አገኘዋለሁ። እንደ አዲስ custom ማድረግ አይጠበቅብኝም ማለት ነው። ለጊዜው እናልፈዋለን። እዚህ ጋር እንግዲህ width እና height የሚል ነገር አለ። ዋነኛው ነገር እዚህ ጋር ነው። የምትፈልጉት ዲዛይን ሊኖር ይችላል። የዲዛይናችሁን size ሳታውቁ እዚህ ጋር new document create ማድረግ አትችሉም። ስለዚህ የምትሰሩትን ዲዛይን ማወቅ ይኖርባችኋል። ለምሳሌ ዩቲዩብ ከሆነ የዩቲዩብን width እና height ኡን ማወቅ ይኖርባችኋል፣ ወይም ደግሞ resolution ኑን ልታውቁ ይገባል ማለት ነው። Portrait mode ከሆነ ደግሞ size ኡን ልታውቁ ይገባል፣ ልክ እንደ ቅድሙ ማለት ነው። ስለዚህ አሁን ለዩቲዩብ thumbnail እንደምንሰራ አድርገን እንስራ። የዩቲዩብ thumbnail size ኡ 1920 በ1080 ወይም ደግሞ 1280 በ720 ነው። ስለዚህ just እንደዚህ አድርገነዋል ማለት ነው። እዚህ ጋር እንግዲህ pixel የሚሉ ነገሮች አሉ። Pixel፣ inch፣ ሴንቲሜትር፣ ሚሊሜትር፣ point፣ picas ምናምን የሚሉ ነገሮች አሉ። እዚህ ጋር እንግዲህ point ኡን ልትረዱት የሚገባው ነገር ምንድን ነው? Pixel የሚባለው ነገር ምንድን ነው? ዲጂታል የምትጠቀሙት ነገሮች ሲኖሩ በ pixel ነው የሚገለጹት። በአብዛኛው ዲጂታል ላይ ከሆነ የምንጠቀመው የትም ቦታ print አናደርገውም። እነዚህ grid መስመሮች ናቸው አንድ ጋር የተለያዩ image ኦችን የሚፈጥሩ። ስለዚህ እነዚህ pixel ኦችን በ1920 በ1080 resolution ማድረግ እንችላለን ማለት ነው። እዚህ ጋር እንግዲህ ሴንቲሜትር፣ ኢንች፣ ሚሊሜትር ምናምን የሚሉ ነገሮች ይኖራሉ። እነዚህ ነገሮች ደግሞ print ለምታደርጉት material ኦች ነው። ለምሳሌ የተለያዩ banner ኦችን print የምታደርጉ ከሆነ፣ እንደ ፎቶ ቤት print የምታደርጉ ከሆነ ኢንች፣ ሴንቲሜትር፣ ሚሊሜትርን ልትጠቀሙ ትችላላችሁ እንደ ዲዛይናችሁ ማለት ነው። እዚህ orientation የሚለው ጋር size ኡን የምታቀያይሩበት ቦታ አለ። ለምሳሌ 1080 በ1920 የነበረውን አሁን portrait mode ነው። ይህንን ደግሞ ወደ ጎን ወይም ደግሞ horizontal ማድረግ ከፈለጋችሁ እዚህ ጋር በመምጣት ልክ እንደዚህ ስትነኩት 1920 በ1080 ያደርገዋል። ወደ ላይ ደግሞ ስመልሰው እንደ ቅድም ይሆናል ማለት ነው። Resolution መጀመሪያ ላይ ስትከፍቱት የምታገኙት 72 ነው የሚሆነው። ግን 72 ከነበረ ትቀይሩትና ወደ 300 ታደርጉታላችሁ። እዚህ ጋር እንግዲህ ምን የሚል ነገር ታገኛላችሁ? Color mode የሚል ነገር አለ። ይህንኛው ምንድነው? Color mode ላይ RGB color እና በአብዛኛው የምንጠቀመው CMYK color ነው። RGB color ዲጂታል ላይ ለምንጠቀመው ነገር ልክ እንደ ቅድሙ ማለት ነው። RGB color ከሆነ ዲጂታል ላይ ነው የምትጠቀሙት። ወደ የትም ቦታ print አታደርጉትም። እንዲሁ በዲጂታል በቴሌግራም ሊሆን ይችላሉ፣ የተለያዩ social media ዎች ላይ ብቻ ነው የምንጠቀመው ማለት ነው። CMYK color ከሆነ ደግሞ የምንጠቀመው ለ printed ለሆኑ material ኦች ይሆናል ማለት ነው። ስለዚህ CMYK ካደረጋችሁት ይህንን ዲዛይን print ታደርጉታላችሁ ማለት ነው። RGB color ላይ ከሆነ ደግሞ ምንም print የምታደርጉት material አይኖርም። እዚህ ጋር እንግዲህ background ኣችሁን መምረጥ ትችላላችሁ። ከፈለጋችሁ ምን አይነት background መጀመሪያ ላይ እንዲመጣ ትፈልጋላችሁ? White ነው፣ black ነው፣ የተለያዩ ቀለሞችን መምረጥ ትችላላችሁ። Transparent ማለት PNG ማለት ነው። በ transparent አድርጋችሁ ከሰራችሁት background አይኖረውም ማለት ነው። ስለዚህ ልክ እዚህ ጋር background color የሚለው አለ። እዚህ ጋር ደግሞ የተለያዩ ቀለሞችን መምረጥ ትችላላችሁ። እዚህ ጋር እንግዲህ እንደምትፈልጉት color picker የሚባል የ Adobe Photoshop tool አለ ራሱ ላይ ማለት ነው። በኋላ ላይ በደንብ ገብተን እንመለከታለን። እዚህ color picker ላይ እንግዲህ የምትፈልጉትን ቀለሞች መርጣችሁ መግባት ትችላላችሁ። Pink ከፈለጋችሁ pink ማድረግ ትችላላችሁ። ሰማያዊ ከፈለጋችሁ ሰማያዊ፣ አረንጓዴ የፈለጋችሁትን ትችላላችሁ ማለት ነው። By default በነበረው white አድርገን እንጀምራለን። Create ስንል አዲስ document create ያደርግልናል። ይህንን ሶፍትዌር በመጀመሪያ ጊዜ ስንከፍተው እንደዚህ አይነት interface ይኖረዋል። ይህንን interface እንግዲህ በደንብ customize እያደረገን እንጠቀማለን። እንዴት መጠቀም እንደምንችልም አሁን እንመለከታለን። እዚህ ጋር እንግዲህ file፣ edit፣ image፣ layer የሚሉት main bar የሚባሉ ነገሮች ናቸው። በዚህ ባር ላይ እንግዲህ የተለያዩ setting ኦችን ማስተካከል ይቻላል። እንዲሁም ደግሞ ሌሎችንም ነገሮች customize አድርገን የምንጠቀምበት ባር ነው። እዚህ ጋር የምንመለከተው control panel ልንለው እንችላለን። ወይም ደግሞ እዚህ ጋር የምንነካቸው እያንዳንዱ tool ኦች እዚህ ጋር control ማድረግ እንችላለን። ይህንኛውን tool ብነካው እዚህ ጋር እንግዲህ የዚህን tool ሌሎች ኦፕሽኖች ያመጣልናል። እዚህ ጋርም ብነካ ደግሞ ድጋሚ እዚህ ጋር ይመጣል ማለት ነው። ስለዚህ እዚህ ጋር control የማደርግበት የተለያዩ tool ኦች ሊኖሩ ይችላሉ። የምነካቸው ነገሮች በሙሉ እንዳለ control አድርጌ የምጠቀምበት ፓኔል ነው። እንግዲህ እነዚህን የሚመስሉ tool ኦችን እዚህ ጋር እንግዲህ እንመለከታለን። እነዚህን tool ኦች ወደምንፈልግበት ቦታ drag አድርገን ማንቀሳቀስ እንችላለን። በተመቸን ቦታ ላይ ከፈለግን እዚህ ጋር ማድረግ እንችላለን። ካልተመቸንም እዚህ ጋር ማድረግ እንችላለን። ወደምንፈልግበት ቦታ ላይ ብቻ ማድረግ እንችላለን። ደግሞ ዋነኛው layer panel የሚባለው ነው። እዚህ ጋር እንግዲህ layer panel ላይ በጣም ብዙ ነገሮችን ስንሰራ የምንጠቀምበት ፓኔል ነው። እዚህ ፓኔላችን ላይ እንግዲህ የምንሰራቸው ነገሮች በሙሉ እንዳለ detail by detail እየተዘረዘሩ ይቀመጣሉ ማለት ነው። አንድ ፎቶ ብናስገባ የዛ ፎቶ layer ኡ እዚህ ጋር ይቀመጣል። በአማርኛ እንግዲህ ድርብራቦች ወይም ደግሞ ንርብራብ የሚባለው ነገር ነው። ስለዚህ አንድ ፎቶ ስታስገቡ እዚህ ጋር የሆነ ነገር ይመጣል። Adjustment layer የሚባል ነገር አለ። እዚህ ጋር እንግዲህ እንደምትመለከቱት ይችኛዋ ማለት ነው adjustment layer ትባላለች። በ adjustment layer ላይ ደግሞ የተለያዩ editing ቴክኒኮቻችንን በደንብ የምናቀላጥፍበት ሌሎች tool ኦች ይኖራሉ ማለት ነው። ስለዚህ እነዚህ ነገሮችን ስንጠቀም ለምሳሌ solid color የሚለውን ሳስገባ እዚህ ጋር እንግዲህ እንደምትመለከቱት layer panel ላይ ድጋሚ ሌላ አንድ ፓኔል ይጨመራል፣ አንድ layer ይጨመራል ማለት ነው። ስለዚህ ሁሉንም ነገሮች customize አድርገን የምንጠቀምበት layer panel ነው። በተለያየ ምክንያት interface ኡ ሊበላሽባችሁ ይችላል። ይህንን interface ማስተካከል ስትፈልጉ window የሚለውን button ትነኩታላችሁ። በመቀጠል workspace የሚለው ጋር ከመጣችሁ በኋላ reset essential የሚለውን ስታደርጉት ወደ ነበረበት ቦታ ይመልሰዋል ማለት ነው። የማትፈልጉት ፓኔል ሲኖርም መውጣት ትችላላችሁ። ለምሳሌ ይህኛውን ፓኔል ስለማልፈልገው እዚህ ጋር የምትመለከቱትን እነዚህን ሰረዞች ነክቼ close tab group ብዬ ስነካው ሙሉ ፓኔሉን ያወጣውና ወደ ነበረበት ፓኔል ይመልሰዋል። Tool ኦቹ እንደዚህ ወደ ታች እንዲዘረዘሩ ስለማልፈልግ እዚች ጋር የምትመለከቷትን ቀስት click አድርጌ ወደ ጎን አደርገዋለሁ ማለት ነው። Adobe Photoshop ላይ የተለያዩ shortcut ኦችን እና setting ኦችን ማግኘት ከፈለጋችሁ እዚህ ጋር መሄድ ትችላላችሁ። በመጀመሪያ edit የሚለውን click ታደርጉታላችሁ። ወደ መጨረሻ አካባቢ ላይ keyboard shortcut የሚል ነገር ይኖራል። Keyboard shortcut የሚለውን click ስናደርገው በ keyboard shortcut ስር በኩል ያሉትን እያንዳንዱ shortcut ኦች detail by detail በደንብ እየዘረዘረ ያስቀምጥልናል። ለምሳሌ ፋይልን ብንመለከት Control plus N ስንጫን new document create ማድረግ እንችላለን ይላል። Open ለማድረግ ደግሞ Control plus O ን እንዲሁም ደግሞ ሌሎችም shortcut ኦችን እዚህ ጋር ያስቀምጣል። ለ editing የሚያስፈልጓቸውን shortcut ኦች በሙሉ በቪዲዮ መሀል ላይ በደንብ ስለምንነጋገር አሁን እሱ ችግር የለውም ማለት ነው። Setting ኦችን ደግሞ ማወቅ ከፈለጋችሁ እዚህ ጋር edit የሚለው ጋር ማለት ነው preference የሚል ነገር አለ። Preference ላይ የተለያዩ setting ኦችን እንዲሁም ደግሞ ስለ Photoshop ላይ detail መረጃዎችን የምታገኙበት ቦታ ነው። Preference ላይ እንግዲህ ልክ እንደዚህ click ሳደርገው ሌላ ፓኔል ይመጣልኛል። እዚህ ጋር የምትመለከቱት panel የ Photoshop ን background ኡን የምታስተካክሉበት፣ interface ኡን የምትቀይሩበት፣ ለምሳሌ ነጭ white እንዲሆን ከፈለጋችሁ እዚህ ጋር እንግዲህ white ማድረግ ትችላላችሁ። Gray ማድረግ ትችላላችሁ ከፈለጋችሁ። የሚመቸኝ interface dark ስለሆነ በጥቁር ቀለም እንጀምራለን ማለት ነው። ሌሎችን performance ኡን፣ ሌሎችን ነገሮች በሙሉ እንዳለ እዚህ ጋር ማስተካከል ትችላላችሁ ማለት ነው። እዚህ ጋር እንድታስተካክሉት የምፈልገው ነገር ምንድን ነው? Zoom with scroll wheel የሚል ነገር አለ። የ mouse ኣችሁን ተሽከርካሪ button ኗን ወይም ደግሞ ይቺ wheel የምትባለዋን በምታሽከረክሩበት ሰዓት፣ ማለትም ወደ ታችና ወደ ላይ በምታሽከረክሩበት ሰዓት ላይ zoom in and zoom out እንዲያደርግ ከፈለጋችሁ እነዚህን check ማድረግ ይኖርባችኋል ማለት ነው። እስቲ እንሞክረው። Zoom with scroll wheel የሚለውን ሳጠፋው ይህንን ባሽከረከረው እዚህ ጋር እንግዲህ ምንም አይነት zoom in and zoom out የሆነ ነገር ምንም አይነት ነገር የለም። ግዴታ control plus እንዲሁም ደግሞ control minus ን መጫን ይኖርብናል zoom in and zoom out ለማድረግ ማለት ነው። በቀላሉ ግን ለመስራት እንዲመቻችሁ preference ላይ ትመለሱና ጀነራል እንገባለን። Tool የምትለዋ ላይ በመሄድ zoom with scroll wheel የምትለዋን ነካና okay ስንለው አሁን እዚህ ጋር እንግዲህ በ mouse ኣችን ብቻ zoom in and zoom out ማድረግ እንችላለን ማለት ነው። በቀጣዩ part ላይ tool ኦቹን፣ panel ኦቹን እና ሌሎችም ነገሮችን እንመለከታለን። ለዛሬ ግን የተለያዩ preset ኦች ይኖራሉ። እነዚህም preset ኦች እንዴት ነው የምናስገባው የሚለውን እንመልከት። Preset ኦችን ለማስገባት የምንጠቀመው የተለያዩ ቴክኒኮች ይኖራሉ፣ እንደምናስገባቸው preset ኦች ማለት ነው። መጀመሪያ ላይ እንግዲህ እስቲ የ brush preset ኦችን እናስገባ። የ brush tool ላይ መጀመሪያ ላይ እንሄዳለን። Brush tool እንግዲህ በአብዛኛው ዲዛይኖቻችን ስንሰራ የምንጠቀምበት tool ነው። እዚህ ጋር እንግዲህ በ brush tool ቀለሙን ጥቁር እናድርገውና የምትፈልጉትን ነገር እዚህ ጋር እንግዲህ እንደዚህ brush ማድረግ ትችላላችሁ። የተለያዩ brush style ኦችን ለመጨመር ከፈለጋችሁ ደግሞ click the open the brush preset picker የሚል አለ። እዚህ ጋር እንግዲህ የተለያዩ brush preset ኦችን የምታገኙበት ነው። እኔ ከዚህ በፊት ሌሎች preset ኦችን ስለምጠቀም እነዚህን አግኝቻቸዋለሁ ማለት ነው። እዚህ ጋር እንግዲህ general brush ላይ ይህንኛው ነክቼ ልክ እንደዚህ ባረግ ደመቅ ይላል ማለት ነው። ሌሎችንም ደግሞ ልክ እንደዚህ soft round የሚባል አለ። ሌሎችም በጣም ብዙ የ brush preset ኦች አሉ ማለት ነው። ወደ 800 የሚጠጋውን የ brush folder እንዴት እንደምናስገባ ላሳያችሁ። በመጀመሪያ የ setting ምልክቷን እዚች ጋር እንነካለን። በመቀጠል ደግሞ import brush የምትለዋን እንነካለን። በመቀጠል extract ወዳደረጋችሁበት folder ትሄዳላችሁ ማለት ነው። እዚህ ጋር ነበር ያስቀመጥኩት። ስለዚህ 800 plus brush set የሚለውን እነካዋለን። እዚህ ጋር እንግዲህ ይችኛዋ brush ናት። እንግዲህ ወደ 100 አካባቢ የሚጠጋ ሜጋባይት ነው። ይህንን load ታደርጉታላችሁ ማለት ነው። Load እስኪያደርግ ድረስ ትንሽ ሊቆይ ይችላል።
Load ካደረገ በኋላ ግን በጣም ብዙ አይነት የ brush preset ኦችን በዚህ ማግኘት ትችላላችሁ ማለት ነው። ከብዙ process በኋላ እንግዲህ እነዚህን የመሳሰሉ የተለያዩ brush preset ኦችን እንግዲህ ወደ Photoshop አምጥተናል ማለት ነው። እነዚህን እንግዲህ በመጠቀም የምትፈልጉትን ዲዛይኖችን መስራት ትችላላችሁ ማለት ነው። የሚገራርሙ brush preset ኦች ናቸው። በአጠቃላይ በጣም ምርጥ የሆኑ brush ኦች ናቸው። በዚህ ብቻ የተለያዩ ስራዎችን ልትሰሩ ትችላላችሁ ማለት ነው። ሌሎችም የ brush preset ኦችን advance እየሆነ ስንመጣ እያንዳንዱን በደንብ እየገባን እንመለከታለን። በሚቀጥለው part ላይ ደግሞ አስፈላጊ የሚባሉ tool ኦቹንና መሰረታዊ የሚባሉትን ነገሮች የ Photoshop ን እየተመለከትን የ Camera Raw filter ፋይሎችን ደግሞ እንዴት ማስገባት እንደምንችል preset ኦችን አሳያችኋለሁ ማለት ነው። ቴሌግራም ቻናሌ link ኡ description ላይ አለ፣ ገብታችሁ ሁሉንም ፋይሎች ማውረድ ትችላላችሁ። የዛሬ ፕሮግራማችን እንግዲህ ይህንን ይመስል ነበር። የዩቲዩብ ቻናላችንን like፣ share፣ subscribe ማድረጋችሁ እንዳትረሱ። በቀጣዩ part እንገናኛለን። ቻው።